ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከዕለታት በአንዱ ቀን ከዚህ ዓለም በሞት ተለዩ የተባሉትን የ64 ዓመቱን አባባ ጸጋዬ በላይን ላነጋግራቸው ሐሙስ ሚያዝያ 28 2013 ወደ መነን አምርቼ ነበር። በቅድሚያ ስለ ሟቹ የጠየኳቸው የአካባቢው ሰዎች የእርሳቸውስ ይደንቃል፣ አከተመላቸው ተብሎ አስክሬናቸው ተገንዞ ዘመድ አዝማድ ተሰባስቦ እየየ እያለ ለቀብር ሲሰናዳ አጅሬው ከሞት ተመለሱ ብለውኛል።
እኚህ ሰውዬ እኮ ሞተው የተነሱ ናቸው። ሞተው ነበረ ተገንዘው። ከዛ እንደውም በአርባ ምንጭ ሁሉ በሎንችና ሁሉ ሶስት ሎንችና ከገጠር እንደመጡ ነው ዘመዶቻቸው ሁሉ የሰማው። ከዛ እንደ አጋጣሚ ሆኖ ተነሱ።
ጸጋዬ እኮ ሞቷል ተብሎ ህዝብ እየተሰበሰበ ነው፣ ለቅሶ ሊለቀስ ነው። ከዛ በኋላ ደግሞ ተነሳ እኮ ተባለ። እንዴት ነው የሚነሳ ብለን ሄደን ስንመለከተው ሰውየው ቁልጭ እንዳለ ነው፣ አልሞተም ማለት እና እስከዛ ድረስ ያለው ነገር አውቃለሁ።
በሸማ ስራ የሚተዳደሩት አባባ ጸጋዬ በህመም ምክንያት በድንገት ሞቱ ተብለው ለሰዓታት ቆይተው ከዚህ ዓለም መሰናበታቸው እርግጥ ነው ተብሎ ከተገነዙ በኋላ የሆነውን እርሳቸው ሞተዋልና በሕይወት ያሉት የቅርብ ጓደኛቸው እንዲህ ነበር የነገሩኝ።
መጡ አገር ቤት የሱ ዘመዶች አርባ ምንጭ ሞቷል ሲባል መጡ። ሊቀብሩ ነው የመጡት። እሱ ድኖ ብሏል። በኋላ እነሱ አይደለም እንዴ ኧረ መቼ ሞተ ገና ነው አሁን ተነስተዋል ብሎ ተቀይሟል። ያልሞተ ሰው ተናግራቸዋል ብሎ።
ሟቹ ጸጋዬ በላይ ሞቱ ከተባለ በኋላ በሰማይ ቤት ምን ታይቷቸው ይሆን? ከሞት መልስ አየሁ ያሉኝን እንዲህ ነገሩኝ።
ሻማ በዚህም ይበራል፣ በዚህም ይበራል። አንድ ጥቁር ሰውዬ ወሰደኝ። ወስዶኝ ሶስት ሰዎች ቁጭ ብለዋል። ይሄን አይደለም ማምጣ ያልነውን መልስ አሉ እነኛ ሰዎች። አሁን ይሄ እኔን አስቆጣኝ አይደለም አለና ገፈተረኝ። ጥቁር ገፈተረኝ፣ መለሰኝ ገፍትሮ እኔን አስቆጣኝ አይደለም ብሎ መለሰኝ።
ወደ መሬት መለሱት።
አሁን እኮ እኔ እሱ ከዛ ሲወረውር ነው እዚህ የተገለበጥኩ። ሰውነቴ ጠቅላላ ተሰባብሮ
ከሰማይ ተወርውረው ነው መሬት ላይ የተሰበሩት። አባባ ጸጋዬ በሰማይ ቤት አየሁ ያሉትን ነገሩኝ። ከሞት ሲመለሱ ሁኔታው እንዴት ነበር? ከመሞቶ በፊት የነበሩበት ሰፈርስ እንዴት ተቀበሉ? አልኳቸው ከሞት ተመላሹን።
እኔ ተገንዤ ራሴን ተስተካክዬ ቁጭ ብያለሁ። አሁን እግዚአብሔር ስመልሰኝ ጎንን ዞር አደረኩ። አሁን የነበሩ ሰዎች ሸሹ፣ እያለቀሱ ነበሩ። አሁን ሸሹ። እኔ ጎንን ስቀይር ሸሹ። አሁን አንድ ልጅ አልነገርኩም ላንተ፣ የኔ ልጅ ነች። ሮጣ መጣችና አቀፈች። ጋሺ ጋሺ፣ እኔ ማን ነኝ? እኔ ማን ነኝ አለች። ኩሪ አንቺ አይደለሽም? አዎ እኔ ነኝ አለች። ከዛም በኋላ ቁጭ ብዬ ቡና ጠጣው። 3 ወር ታመም ተገንዤ፣ ያው በቃ 3 ወር ታመም ዳኑ፣ ሰላም ሆንኩ።
ምንድን ነው ምክንያቱ?
እኔ ምን አውቃለሁ? ዝም ብሎ ይገላል
ይላሉ። ድንገት ድንገት ጥፍት ይላሉ።
በቃ ቤት ገብቼ ነው የሞትኩኝ።
አባባ ጸጋዬ ዳግም ከሞት ስመጣ የአራት ልጆቼ እናት ባለቤቴ ማመን አቅቷት ከሞት መመለስ የማይታሰብ ነገር ነው፣ ከሬሳ ጋርማ አልኖርም ብላ እንደገና እንደ አዲስ በስንት ጥረት ነው ያግባባኋት ብለውኛል። በቀደመ ልዩ ወሬ በመናገሻ 6 ጊዜ ያህል ሞቱ ከተባሉ በኋላ ተነሱ የተባሉትን የሕይወት ሳይሆን የሞት ታሪካቸው የተነበበላቸውን አባት፣ በአዲስ አበባ ምኒልክ ሆስፒታል አካባቢም ሞተው ተነሱ ስለተባሉት ወይዘሮ፣ በጨው በረንዳ አካባቢም እንዲሁ ሞቶ ተነሳ ስለተባለ ወጣት ነግሬያችሁ ነበር። የሆነ ሆኖ ሰው እንዴት ሞተ ከተባለ በኋላ ይነሳል? በዚያው ወስዶ የማያስቀር ነገር ግን ከሞት ጋር የተመሳሰለ ነገር ይኖር ይሆን እንዴ? በማለት የራስ ደስታ ሆስፒታል medical director የነበሩትን ዶክተር አብርሃም አስናቀን ጠይቄያቸው በነበረ ጊዜ የነገሩኝ ሰው ሞተ የሚባለው አእምሮው አንጎሉ ሲሞት ነው። ከዚያ መላ ሰውነቱ ይሞታል። ሰው ትንፋሹ ቆሞ የልብ ምቱም ቆሞ አንጎሉ ካልሞተ ሞተ ማለት አይቻልም። የሞተን ሰው መለያ ብዙ ምልክቶች አሉ ካሉ በኋላ አንዳንዴ ከሳይንሱ ውጪ በተፈጥሮ ለየት ያሉ ሰዎች ያጋጥማሉ። ፍጹም የሞት ምልክቶች ታይተውባቸው ሞቱ ከተባሉ በኋላም ዳግም ነፍስ ይዘራሉም ብለዋል። እንግዲህ የዛሬው ከሞት ተመላሽ ጸጋዬ በላይ ይመደቡ ይሆናል ከሁለቱ ባንዱ ላይ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።